የእኛ ዲግሪ የክርስቶስ ስጋና ደም ነው። የእኛ ፕሮፌሰርነት እሱ ነው።
ህይወት ያለ እግዚአብሔር ከባድ ነው። በተለይ ትዳር ያለ እግዚአብሔር ከባድ ነው። ከእግዚአብሔር ጋር ደግሞ ትዳር ቀላል ነው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁንልን። ዛሬም የሚያስተምሩ የሚያነቃቁ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። አንተ የተኛህ ንቃ፣ ክርስቶስም ያበራልሃል። እባካችሁን ቤተሰቦቼ በየዋህነትና በሞኝነት ነው የምሰብከው። ምዕመናን አገልጋዮች ሰምተውኝ እንደሚሉኝ አውቃለሁ። ምዕመናን ግን በተቻላችሁ መጠን ራሳችሁን አድኑ፣ ውጡ ከዚህ ቦታ፣ በቃ ከደብተራ ውጡ፣ ከአጋንንት አሰራር፣ ከስር ማሽቀጠል በጣሹ ከባህል ሕክምና ውጡ። በጸበልና በስግደት በጾም በጸሎት ተወሰኑ። በቃ ሌላ ኮተት ውስጥ አትግቡ። ቤት ውስጥ ያለውን ኮተት አባሩ። በቃ ነፃ ሆናችሁ እስቲ እግዚአብሔርን አገልግሉትና እግዚአብሔርም ደስ ይበለው። ለምን በብዙ ነገር እናስቀነዋለን? እግዚአብሔርን ለምንድን ነው በብዙ ነገሮች ውስጥ የምናሳዝነው? ሰይጣንን እያመለክን ለስጋ ፈቃዳችን እያደርን ዝሙት እየፈጸምን እግዚአብሔርን አንገቱን አስደፋን፣ አሳዘን ነው። እስቲ ዝም ብለን ደግና ጥሩ ሰው እንሁንና በእኛ ደስ ይበለው። በኢዮብ ደስ እንዳለው ኢዮብ እኮ በሀብትም ጊዜ አስደስቶታል፣ በህመምም ጊዜ አስደስቶታል። ያጎደለበት ፍቅር የለም። እግዚአብሔር በሁሉም ቦታ በሁሉም ጊዜ በማንኛውም ወቅት የሚመለክ አምላክ እንደሆነ በኢዮብ አይተናል። ስለዚህ በሽታ ስለያዘን ስለታመምን የሆነ ነገር ስለጎደለብን አይደለም እኮ ደብተራ ጋርና ጠንቋይ ጋር መዞር ያለብን። በሽተኞችም ሆነን እግዚአብሔርን ማምለክ መቻል አለብን ነው የኔ አባባል። ታመንም ከተፈወስን ተፈወስን፣ አባቶች ጸጋቸውን ተጠቅሞ ከፈወሱና ከዳንን ዳንን፣ ካልዳንን ግን ይበለኝ የኃጢአቴ ውጤት ነው የሚለውን ትህትና አምጥተን ለመዳን ደግሞ አንድ ሌላ አቅጣጫ መያዝ አለብን እንጂ እንደው ይሁ ከስጋ ለመዳን ቤታችን መስገድ እየቻልን መጾም እየቻልን ቤታችን ማምለክ እየቻልን እዛም እዛም መንጦልጦሉ አያዋጣም። ሌላ መናፍስት ነው አፍሰን የምንመጣው።
አጋንንት በከፊል ሲቆጣጠረን ራሳችንን እናውቃለን፣ ግን ኃጢአት የተባሉትን ሁሉ ሳንፈልግ እንፈጽማለን። ይህም የሚሆነው አጋንንቱ ውስጣችን ሆኖ በውስጣዊ ግፊት ስለሚበረታብን እኛም ራሳችንን መቆጣጠር ስለማንችል ያልፈለግነውን ያሰራናል። ለምሳሌ ዝሙት ኃጢአት እንደሆነ እናውቃለን። ዝሙት ሰልችቶን ህርም እንላለን። ግን ህርም ያልነውን ዝሙት ብዙም ቀን ሳንቆይ እንመለስበታለን። የወሲብ ቪዲዮን መመልከት፣ ግለ ወሲብን መፈጸም ኃጢአት እንደሆነ እናውቃለን። ማየት የተጠየፍነውን የወሲብ ፊልም መፈጸም የሰለቸነውን ግለ ወሲብ ህርም እንላለን። ሲብስብንም እንምላለን፣ እንገዘታለን። ግን አንድ ወር ቀርቶ አንድ ሳምንት ሳንቆይ ወደ ቀደመ ግብራችን እንመለሳለን። ይህ የሚሆነው በውስጣችን ያለውን አጋንንት በጾም በጸሎት በስግደት ስላልተዋጋነው ነው፣ ብሎም ስላላገራነው ነው። የበላይነቱን ይወስድብንና በተጠየፍነው ህርም ብለን በማልነው በዝሙትና በግል ወሲብ እንወድቃለን። ብዙዎቻችን ራሳችንን እያወቅን በውስጣችን ያለውን የዝሙት አጋንንት ግፊት መግታት አልችል እያልን ነው የምንወድቀው። መጠጡ፣ ሱሱም ወዘተ እንደዚያው ነው። በሶስተኛ ደረጃ ያየነው መንፈሱ ከኛ ጠባይ ጋር በመመሳሰልና በመዋሃድ በብዙ የስህተት መንገድ የሚመራን ነው። አሁን ብዙዎቻችን የምንቸገረው በዚህ ነው። አእምሯችን ውስጥ ያለው ሐሳባችንን የተቆጣጠረው አይነ ጥላ፣ ዛር ወዘተ በብስጩና በችኩልነት ደካማ ጎናችን በመግባት በሕይወታችን ለዘላለም የምንጸጸትበትን ውሳኔ ያስወስነናል። ብዙዎች ሊያጡት የማይገባውን ግን መልሶ የማያገኙትን እድላቸውን በክፉ መንፈስ ግፊት በተሳሳተና በችኩልነት ውሳኔ ብዙ ነገር አጥተዋል። ለምሳሌ የስራ፣ የትምህርት፣ የእጮኝነት፣ የትዳር፣ ሌሎችንም እድሎች ውስጣችን ያለው ክፉ መንፈስ ቆም ብለን የምናስብበት፣ ከኛ ሻል ላሉ ሰዎች የምናማክርበት ጊዜ አሳጥቶን በእጃችን ያለውን እድል ነጥቆናል።
በዚህ ዘመን ሶስት የደፈረሱ ምንጮች አሉ። ክህነት፣ ትዳርና ምንኩስና ናቸው። ሀገር ሰላም የሚሆነው እነዚህ ሶስቱ ምንጮች ንጹህ ሲሆኑ ነው። ከንጹህ ትዳር ንጹህ መነኩሴ ይገኛል። ከንጹህ መነኩሴ ንጹህ ካህን፣ ንጹህ ሊቀ ጳጳስ፣ ንጹህ ፓትርያርክ ይመጣል። ከደፈረሰ ትዳር ንጹህ ካህን አይገኝም። ንጹህ ምንኩስና አይገኝም። ካልነጻ ምንኩስና ንጹህ ጳጳስ ሊገኝ አይችልም። ሶስቱ ምንጮች ደፍርሰዋል። ስለዚህ በእውነቱ አባቶች የቅዱስ ላሊበላ ከሆናችሁ ወጣቶችም እርኩሰታችሁን ትታችሁ በየቦታው ፈረንጆቹ እዚህ ሊጎበኙ እየመጡ የሚያስተምሯችሁን እርኩሰት ትታችሁ እንደ አባታችሁ እንደ ቅዱስ ላሊበላ ወይ ከተቀደሰ ትዳር ተጠጉ፣ ወይ ተሰደን አላማረብን መከራውም ሳይቀርልን መንግስተ ሰማያትን ማጠን ከአንዱ እንድንጠጋ አምላከ ቅዱሳን ይርዳን። ለሚያምን ሁሉ ይቻላል። እሱ አምኖ እነዚህን ሁሉ መከራዎች ቻላቸው። መርዙንም ቻለው፣ ግርፋቱንም ቻለው፣ ስደቱንም ቻለው፣ መከራ መቀበሉን ቻለው፣ መንገድ መድከሙን ቻለው። መንገድ ሲሄድ እንኳን ድክም ሲለው እንቅልፍ ስትመጣበት የስጋ ባህሪ ነውና ቅዱስ ገብርኤል አብሮ አያችሁ፣ ሃይማኖት ከመላእክት ጋር ያዛምዳል። ማረፍ ሲፈልግ ቅዱስ ገብርኤል እኔም ደክሞኛል ትንሽ ልረፍ ይለው ነበር። ቅዱስ ላሊበላ እንዲያርፍ አብሮት ገደም ይል ነበረ። ሃይማኖት ላለው ሰው መላእክት ያሳርፉታል። እኛ እኮ ማረፊያ ያጣነው እምነታችን ቀዝቅዞ ነው፣ ወርደን ነው፣ ከቅዳሴ ከኪዳን ከጸሎት ከቁርባን ታተን ነው። ከተፈለግንበት ቦታ እንድንገኝ አምላከ ቅዱሳን ይርዳን። እንግዲህ ሃይማኖት ሲኖር አሁን ይህንን መቅደስ አንዷን መስኮቱን አንዲቱን መስኮት እንኳን የኢትዮጵያ ሰዎች በሙሉ ቢሰበሰቡ መስራት አይቻልም። የዓለም ሰው 9 ቢሊዮን ወይም 7 ቢሊዮን የደረሰው ሕዝብ ቢሰበሰብ ይሄን መቅደስ አይሰራውም። ሃይማኖት ሲኖር ግን ብቻውን ይሄን ሁሉ መቅደስ ሰራ። ብቻውን የቻለውን እኛ ተሰብስበን ምንም አቅቶናል። እግዚአብሔር አንድነታችን ይውላችሁ፣ እግዚአብሔር ከኛ ጋር ሲሆን አንድ ሰው እንደ ብዙ ሰው ይሆናል። እግዚአብሔር ከኛ ሲታጣ ደግሞ ሰራዊት የአንድ ሰው ያህል ኃይል ያጣል። እግዚአብሔር ከሁላችን ጋር ይሁን። በሃይማኖት ሁሉ ይቻላል።
ለሚያስተምሩን፣ ለሚያነቃቁን፣ መረጃን ለሚሰጡን አባቶቻችን፣ ወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ወደ ቀጣይ ቪዲዮአችን እንሂድ።
በፊቱ ተጠንቀቁ። ኃጢአት ብትሰሩ ብትበድሉ ይቅር አይልምና አታስመርሩት። በፊቱ ተጠንቀቁ። ኃጢአትን አትስሩ፣ አታስመርሩት። ለእግዚአብሔር ታዘዙ፣ ቅዱስ ቃሉን ስሙ። ያን ጊዜ መልአኩ በፊታችሁ ይሄዳል። ከዚያስ ወደ ሕይወት ይመራቸዋል። ከክፋት፣ ከኃጢአት፣ ከሞት፣ ከሰይጣን ባርነት ነፃ አውጥቶ ለመጠበቅ ይላካሉ መላእክት። እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። የሚያድናቸው ግን እግዚአብሔርን በሚፈሩ ሰዎች ዙሪያ። በጣም ያጣ ነው ትልቁ ጸጋ እግዚአብሔርን መፍራት። እኛ እንሰብካለን፣ እግዚአብሔርን አንፈራም። እናንተ ትማራላችሁ፣ እግዚአብሔርን አትፈሩ። ባለጸጋውም እግዚአብሔርን አይፈራም። ደሃውም ድሮ ነው የሚነገርለት፣ እግዚአብሔርን አይፈራም። ከኛ እየራቀ የመጣው ትልቁ ጸጋ እግዚአብሔርን መፍራት ነው። ወገኖቼ እግዚአብሔርን እንፍራ። እግዚአብሔርን የሚፈራ ሰው ነው በሕይወቱ ሰላም ያለው። እግዚአብሔርን የሚፈራ ሰው ነው በብዙ መከራ ውስጥ እረፍት ያለው። እግዚአብሔርን የሚፈራ ሰው ነው በብዙ ስቃይና መዓት ውስጥ እሱ ግን በመረጋጋት የሚኖረው። እኛ እግዚአብሔርን እንፈራለን እንላለን በአንደበታችን፣ ግን ወንድሞቻችንን እንጠላለን። በዘር በጥላቻ እንለያያለን። በቂም በበቀል እንለያያለን። በብዙ ምድራዊ ነገር ውስጥ ተዘፍቀናል። ግን በአንደበታችን እግዚአብሔርን እንፈራለን እንላለን። እሱ አይደለም። እግዚአብሔርን መፍራታችን የሚታወቀው ወንድሞቻችንን በመውደድ፣ ወንድሞቻችንን በማክበር፣ እርስ በርሳችን በመከባበር በመዋደድ ነው እግዚአብሔርን መፍራታችን የሚታወቀው። ሰው እግዚአብሔርን የሚፈራ ከሆነ፣ ሰው እግዚአብሔርን የሚያከብር ከሆነ የእግዚአብሔር መልአክ ወደ እርሱ ይመጣል። ከየትኛውም መከራ መልአኩ ያድነዋል። ወንድ ለወንድ ሴት ለሴት ጋብቻ የሚፈጸምባቸው ከተሞች ዛሬ ግብረ ሰዶም እየተባለ የሚጠራው ማለት ነው። እነዚህ ሰዎች ጩኸታቸው የበዛ፣ ኃጢአታቸው የበዛ፣ በደላቸው የበዛ፣ በምታምር ከተማ ውስጥ ግን የደረቁ ሐሳቦች ናቸው ያሉት። እግዚአብሔርን የማይፈሩ፣ እግዚአብሔርን የማያከብሩ፣ ለእግዚአብሔር የማይታዘዙ ሰዎች በከተማይቱ ስለበዙ ኃጢአተኛው ላይ ግን መዓቱን አመጣባቸው ይላል። ወደ ኋላ እንዳንመለስ፣ እንዳንሸራተት፣ እንዳንወድቅ የሚጠብቁን ቅዱሳን መላእክት አሉ። ሁሉ መዳንን ይወርሱ ዘንድ የሚያገለግሉ የሚያግዙ መናፍስት መላእክት አይደሉምን አለ። በእውነት እስራኤልን የመራ የእግዚአብሔር መልአክ፣ ከኢያሱ ጋር የነበረ የእግዚአብሔር መልአክ፣ አባቶቻችንን የመራ የእግዚአብሔር መልአክ፣ ከነ ኤልያስ ጋር የነበረ የእግዚአብሔር መልአክ፣ ጴጥሮስን ከእስር ቤት ከእስራት የፈታው ያ የእግዚአብሔር መልአክ ዛሬም ከኛ ጋር ነው። እናምናለን። ደስታን የሚሰጠው የሚያሳርፈው፣ ደግሞም ለመዳን ለሕይወት ለዘላለም እረፍት በነጻነት ልንኖር ክርስቶስ ነጻነት አውጥቶናል። እንግዲህ እንደገና በባርነት ቀንበር አትያዙ አለ።
የኛ ዲግሪ የክርስቶስ ስጋና ደም ነው። የኛ ፕሮፌሰርነት እሱ ነው። መንፈሳዊውን ሕይወት ሄዳችሁ ሄዳችሁ የምትመረቁበት እና ኃይል የምታገኙበት ቦታ እዛ ነው። እሺ፣ የቱን የቱን ነው? ይኸው ልጆቿ መጥተዋል። የቱን የቱን ነው እንትን የምትለው?
እንማ ተማታ ሩጥ፣ ቀነኒሳን ታውቀዋለህ? እንደ ቀነኒሳ ሩጥ ነው፣ ሩጥ ሩጥ ነው። ትንሹን ትንሹን አቤት ተማታ ጉልበት ተማታ፣ አናዳት፣ እሷን አቃጥላት።
ትንሹን ታሯሩጠዋል።
እንዴት ልግደላቸው አልቻልኩም። እንዴት ልግደላቸው? ሲወጡ ሲገቡ ጠብቂ ነው፣ አደራሽን መልሽልኝ በሰላም ነው። እሳት ሆና አቃጠለችኝ እኮ እች ሴትዮ፣ እሳት ሆና አቃጠለችኝ እኮ።
እና ትንሹ ጸሎት የጠላትን ሚስጥር ይህን ያህል የሚወጋ ኃይል እንዳለው እንዲገባችሁ እኮ ነው የምንታገለው። ጉዞ ተጉዛችሁ መታችሁ፣ ዋጋ ከፍላችሁ፣ አገር አቋርጣችሁ መታችሁ የጸሎት ትንሿ የቱን ያህል መናፍስትን እንደሚያሰቃየው ካላወቅንና ካልተረዳን ለዚህ ነው ጸሎትን የምንሸለቸው። አይሰማንም ብለን እንደው እንዴት ነው ለምን ትደክማለህ እያለ ከውስጣችን ሲሰብከንም እንቀበለዋለን። ይሄም ሌላው አንዱ ትልቅ ጉዳት ነው።
እኛ ወደ እግዚአብሔር ስንቀርብ በስጋችን በደማችን ውስጥ ያደፈጠውን ጠላታችን ከኛ ይርቃል፣ ይሸሻል። እኛ በበረታን በጠነከረን ቁጥር፣ በሰገድን በተንበረከክን ቁጥር፣ በመቁጠሪያ በነረትነው በቀጠቀጥነው ቁጥር እግዚአብሔር አምላካችን ኃይሉን ጉልበቱን ይሰጠናል። በስጋችን ላይ የሚያርፈው ጠላታችን ደግሞ ይርቃል ማለት ነውና ወደ ቀጣይ ቪዲዮ እንሂድ እስቲ።
የይቅርታ ገደቡ ስንት ነው? እስከ 7 ጊዜ ይቅር ልበለውን? የጴጥሮስ ጥያቄ ነው። አሁን የጌታችን መልስ እየቆጠርክ አንድ ጊዜ አሁን ተሳስተ ነበር ይቅር ብያለሁ፣ አሁንም ተሳስተ ነበር ሁለት ቁጠር ካሁን ጀምሮ ብሎ 490ው ሲሞላ ላትታረቅ ተጣላው ማለትም አይደለም። 7 ቁጥር ምንድን ነው? ሲባዛ በሰባ 490 ነው። ፍጹም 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 ይቅርታ አድርግ ነው። ቂም ያረገዘ ልብ፣ በቀል የተሸከመ በቂምና በተንኮል የቆሸሸ ልብ አይኖርህ። ትዳር በራሱ የእድሜ ማስረዘሚያ፣ ትዳር 40 ዓመት 30 ዓመት ካስቆጠረ ምክንያቱ ጀርባው ሲጠና እነዛ ሰዎች ስላልተጣሉ አይደለም። ብዙ ቀን ተጣልተዋል። ብዙ ቀን ተቆሳስለዋል። ብዙ ቀን ተሳስተዋል። አንዱ ሲሳሳት አንዱ እያለፈ እየታገሰ በትዕግስትና በይቅርታ ነው እድሜ የሚረዝመው የትዳር። እግዚአብሔር በጣም እኛን ከጠቀመበትና ከረዳበት ነገሮች አንዱ ሁሉን አዋቂ አለመሆናችን። ጌታ ሆይ እያንዳንዱን ጥፋት ብትከታተል ይላል። እያንዳንዱን ጥፋት ወዲያው እንዳጠፋን ይዞ እስር ቤት ቢያስገባ ሁላችንም በደለኞች ስለሆን ሁሉም እስረኛ ሆኖ የእስር ቤቱ ጥበቃ የሚሆን አንድ ሰው ከወንጀል ነፃ የሆነ ሰው እንኳን ይጠፋ ነበር። አሁን እኮ በቃ እኛ ይቅር እንላለን፣ አንተ ይቅር በለን ነው። እሱ ደግሞ ኪዳኑ ምንድነው? እኔ ይቅር እንድላችሁ እናንተ ምን በሉ? ይቅር በሉ፣ እኔ ምን እላለሁ? አዎ ሰዎች ያስቡብናል፣ እግዚአብሔር ያስብልናል። ሰዎች ያሰቡብን ቀርቶ እግዚአብሔር ያሰበልን ከሆነ ማልቀስ አይደለም መዘመር ነው የሚገባው። ያሳለፈኝ መከራውን ያሻገረኝ ይክበር ይመስገን ነው እንጂ ብዙ ሐሳብ ይኖራል። ወደ ኋላ ተመልሳችሁ የሰዎቹ ሐሳብማ ከሰረ እኮ ከሸፈ፣ አልሳካለ። እግዚአብሔር ያሰበው ከተሳካ መዘመር ነው። ለምንድን ነው በሞት ሐሳብ ማልቀስ? በከንቱ ሐሳብ፣ ባልሆነ ንግግር፣ ባልሆነ ተግባር እግዚአብሔር እናንተን እንዲህ በሰላም ሊያኖራችሁ ግን ለምን ይሄን አሰቡ፣ ለምን ይሄን አደረጉ፣ ለምን እንዲሆነ ብላችሁ እግዚአብሔር ሊያኖራችሁ ሰው የሚያኖራችሁ መስሏችሁ የሆነ ሰው የማታናግሩት የዘጋችሁት ያኮረፋችሁት ሰው የለም። ሁሌ ይቅር ባይ ከፍ ይላል። ሁሌ ምህረት የሚያደርግ ሰው ምህረት ይደረግለታል። ይሄ ደግሞ የእግዚአብሔር የማይታበል ኪዳኑ ነው። በቃ ይቅር ስትሉ ይቅር እላለሁ የሚለው ይሄ እግዚአብሔር ቃል ኪዳን የገባው ለአዳም ልጆች በሙሉ ነው። እንዳልኳችሁ አዳም ሔዋንን ይቅር አላት። አዳም ደግሞ ማን ይቅር አለው? ይቅር አለው። ዮሴፍ ይቅር ባይ ሆነ፣ ተጎዳ። እስቲ ካጠፉት ካስቀየሙት ከወንድሞቹና ከዮሴፍ የትኛው ህይወት ያስቀናል? ይቅር ባዩ የዮሴፍ ህይወት እንዴት ይጣፍጣል መሰላችሁ? ደሙ እየፈሰሰ ነው። እኛ ደማችን እየፈሰሰ ይቅራል። ሽምግልና እንኳን ለመቀመጥ ፈቃደኛ ነው። ቆይ ራሴን አረጋግቼ አይደለም የምንለው። ተረጋግታችኋል። አሁን ማግኘት ከቻላችሁ በተለይ በተለይ እዚህ ካሉ አሁኑኑ ማንን ለማክበር ካላችሁ እግዚአብሔርን ለማክበር ሰይጣንን ለማሳፈር ነው የምታደርጉት። ደግሞ ይቅርታ ስታደርጉ ይኸውላችሁ ሁልጊዜ እንደ ሰይጣን ከክፉ አትጀምሩ። እኩይ ፍልስጣ የሚባል ሰይጣን አለ። መጥፎ መጥፎዋን ብቻ ነው የሚመዘግብ። እንደዚህ አትሁኑ። ታዲያ ምን እናድርግ ካላችሁ ከመጣላታችሁ በፊት የነበሩ አንድ ሁለት ሶስት መልካም መልካም ነገሮችን ያኔ እኮ ያን ጊዜ ብላችሁ እሱን አስቀድሙና እሱ ያደረገውን እሷ ያደረገችውን የነበረውን ከዛ መጨረሻ ላይ ሆኖም ግን ከቂም የሚገኝ ትርፍ ስለሌለ እኔ ይቅር ብያለሁ ብላችሁ ራሳችሁን ነጻ አድርጉ።
የትኛውም ቅዱስ የትኛውም ሰማዕት በቀጥታም ይሁን በተዘዋዋሪ ከአጋንንት ጋር ሳይዋጋ ቅድስናና ክብር እንዲሁም ሰማያዊ ዘላለማዊ ሕይወት ያገኝ የለም። ትላንት ጌታችንን በመስቀል ላይ ተሰቅሎ ቅድስት ነፍሱን ከክቡር ስጋው ላይ ያለው ነፍሱንም በሲኦል እገዛለሁ ብሎ በአስገራሚ ሰይጣናዊ ድፍረት ወደ ጌታ የቀረቡ አጋንንት ወደኛ አይቀርብም አይፈትነንም ከማለት በላይ ምን መንፈሳዊ ሞኝነት አለ? ትላንት የቅዱስ ጊዮርጊስን የቅድስት አርሴማን ወዘተ አንገት ያስቆረጠ ሰይጣን የኛን ሕይወት ማበላሸት አይችልም ማለት ትልቅ ሞኝነት ነው። ትላንት የቅዱስ ጴጥሮስንና የቅዱስ ጳውሎስን አንገት ያስቆረጠ ተዘቅዝቆ እንዲሰቀልና በዚህም እንዲሞት ያደረገ ሰይጣን የኛን ሕይወት ቆርጦ ለመከራ ሕይወት አጋፍጦ የሚያሰቃየንን ሰይጣን በእኔ ላይ ምን ስልጣን አለው ከማለት የበለጠ ምን መንፈሳዊ ሞኝነት አለ? ቅዱስ ማርቆስን በእስክንድሪያ ከተማ በላም እግር ታስሮ ከተማ ለከተማ አንገላቶ ለሞት የዳረገው ሰይጣን እኛን እድላችንን ዘግቶ በዓለም እያንከራተተን ሰይጣን በእኔ ላይ ምን ስልጣን አለው ብሎ በባዶ ከመፎከር ሌላ ምን መንፈሳዊ ሞኝነት አለ? ሰማዕቱ ቅዱስ ቴዎድሮስ በናድሊዮስን በግንድ ላይ በ153 ክንድ ከስንዝር በሚያክል ችንካሮች አስቸንክሮ ያስገደለ ሰይጣን የእኛን ሕይወት ቸንክሮ አስሮ ጠፍሮ አላላውስ አላስተነፍስ ቢል ምን ይደንቃል? ትላንት የማርያምን ተፍረትና የማርያም ግብፃዊትን በዝሙት ጦር ወግቶ በዝሙት ሕይወት አጨቂቶ ያኖረ ሰይጣን ዛሬ እኛን በዝሙት ሲያረክሰን ሲያዳክረን ካላሰብነው ሰው ጋር እየወሰደ ሲደረግመን ከዚህ በላይ በሰይጣን መሸነፍ ምን አለ?
እኔ ማስተላልፈው ነገር ምን መሰለኝ ሳልዬ፣ ማለት ብዙዎቻችን መንፈሳዊነትን እንደ ኋላ ቀርነት ነው የምናስበው እና እንደውም አሁን ቲክቶክ ላይ እንትን ቀይሬዋለሁ፣ bio ላይ ቀይሬዋለሁ እና በጣም ሳስበው ነበር በተደጋጋሚ። ማለት መንፈሳዊነት ማለት ዘመናዊነት ብቻ ሳይሆን ዘላለማዊነት ነው ብዬ ቀይሬዋለሁ እና በጣም ይገርመኛል። ኋላ ቀር ነው ብለን የምናስብበት ጊዜ በጣም ይገርመኛል። ማለት መንፈሳዊ ሰው ማለት ሲጀመር እኛ አሁን ላይ ባለን ደረጃ መንፈሳዊ ነን ለማለት በጣም ይከብዳል። ምክንያቱም አሁን እንኳን ቀሚስ መልበስ big deal ሆኖብናል። ጽድቁን መስራት ስለተው ነው ማለት ነው። እንደዚህ በሆነበት ጊዜ መንፈሳዊነት ለማለት ነን ለማለት በጣም ይከብዳል። ስለዚህ መንፈሳዊነት ማለት እኮ እግዚአብሔር ያለው ሰው ነው አይደል? መንፈሳዊ የሚሆነው። እግዚአብሔር ደግሞ ከዓለም በፊት የነበረ፣ ዛሬ ያለ፣ ዓለማትን አሳልፎ የሚኖር ነው። ማለት ዘመናዊነት ብቻ አይደለም መንፈሳዊነት ማለት፣ ዘለዓለማዊ ነው የምትሆኚው after all። እና ብዙ ወጣቶች አሁን ላይ ያለው ነገር ዘመናዊ ለመሆን ከጊዜው ጋር ለመሄድ ምናምን እንላለን እና የትም ነው የማያደርሰው፣ ማለት የትም ማለት ነው። እግዚአብሔር የሌለበት ነገር ግን እሱ ቸር ስለሆነ ይቀበለናል እንጂ ዞረን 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 መመለሻችን እግዚአብሔር ነው። እሱ ነው የፈጠረን፣ የምንሄደውም ወደ እሱ ነው። እና ለምሳሌ አንዳንድ ሰዎች አክራሪ ሆነ ምናምን ይላሉ። ሰው ቀሚስ ሲለብስ ምናምን ማለት አክራሪ ስለማናቅ ነው እኮ። የሚገርምሽ ነገር ስለማናቅ ትንሽ የሆነ ነገር ለማድረግ ስትሞክሪ አክራሪ ሆነሽ ልትባይ ትችያለሽ። Maybe ምንም መንፈሳዊ አይደለሽም እኮ አንቺ፣ አለማወቅ ነው ያንን የሚያመጣው። ስለዚህ ወጣቶች፣ ወንድሞች፣ እህቶቼ ማለት የምፈልገው ነገር እግዚአብሔር ያለው ሰው ከዘመን ይሻገራል። እግዚአብሔርን የያዘ ሰው ዘላለማዊ ነው። ዘመናዊነት ምናምን ተይው፣ በጣም ተራ ነገር ነው፣ የምድር ነገር ግን መሻገር አለ። ከዛ በኋላ ህይወት አለ እና ያንን ማሰብ ይጠበቅብናል። ይሄ የምናየው everything የሚያልፍ ነገር ነው እና ሁሌ እግዚአብሔር እንድናስቀድም በህይወታችን በፍጹም በቃ እግዚአብሔርን ያላማከለ ነገር አለማድረግ ነው በቃ የሚሻለው። ለምን በራስሽ ስትተማመኝ እግዚአብሔር ዞር ይላል። የፍቃድ አምላክ ስለሆነ ዞር ነው የሚለው። በቃ በራሴ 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 ስትይ ዞር ይላል። አይገባም በሰው ፍቃድ። ከዛስ እኛ ሄደን ስንወድቅ እንመለሳለን። ትተኸኝ አንተ ልጅህ አይደለሁም ወይ? መጀመሪያ እኛ መቼ እንደ አባት ተቀበል ነው። ስለዚህ እግዚአብሔርን አባት አድርጎ መቀበል፣ እሱን ማስቀደም የህይወታችሁ መርህ አድርጉ እላለሁ። እናንተም ስለጋበዛችሁ በጣም አመሰግናለሁ።
በጣም የሚያነቁ፣ በጣም የሚያበረታቱ ትምህርቶች ናቸው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ህይወት ያለ እግዚአብሔር ከባድ ነው። በተለይ ትዳር ያለ እግዚአብሔር ከባድ ነው። ከእግዚአብሔር ጋር ደግሞ ትዳር ቀላል ነው። በነገራችን ላይ ሰዎች ከሰው ጋር አውርተው መግባባት እንዲችሉ ከእግዚአብሔር ጋር ይግባቡ ይባላል። ሰው ከሰው ጋር አውርቶ የሚግባባው ከእግዚአብሔር ጋር አውርቶ ሲግባባ ነው። ከእግዚአብሔር ጋር ያለው relation፣ ከእግዚአብሔር ጋር ያለው ማንነት፣ ከእግዚአብሔር ጋር ያለው ቁርኝነት፣ ከእግዚአብሔር ጋር ያለ ቀረቤታ፣ ከእግዚአብሔር ጋር ያለው ወዳጅነት መልካም ከሆነ ከሰው ጋር መልካም ይሆናል። ሰው ከእግዚአብሔር ከተወዳጀ ከሰው ይወዳጃል የሚባል ነገር አለ። ከእግዚአብሔር ጋር ያወሩ ሰዎች ከሰው ጋር ማውራት ይችላሉ። ከእግዚአብሔር ጋር የተግባቡ ሰዎች ከሰው ጋር ተግባብተው መኖር ይችላሉ። ስለዚህ በተቻላችሁ መጠን በትዳር፣ በተለይ በዚህ ዘመን ሰው ሁሉ ጤነኛ ነው እንዴ እኔንም ጨምሮ የምንልበት በዚህ ዘመን ላይ ሰዎች ከእግዚአብሔር ጋር ካላወሩ ከሰው ጋር አውርቶ መግባባት አይችሉም። በተቻላችሁ መጠን ሰላም የሆነ ህይወት የምትፈልጉ ከሆነ ህይወታችሁ ሰላም እንዲሆን ከእግዚአብሔር ጋር ያላችሁ ነገር ሰላም ይሁን። ከእግዚአብሔር ጋር ካወራችሁ ከሚስቶቻችሁ ጋር አውርታችሁ መግባባት አይከብዳችሁም። ከእግዚአብሔር ጋር ካወራችሁ ከባሎቻችሁ ጋር አውርታችሁ መግባባት አይከብዳችሁም። ሌላው ቢቀር እንኳን መንፈሰ ጠንካራ ሰው ትሆናላችሁ። መቀበል ያለባችሁን ትቀበላላችሁ፣ መጋፈጥ ያለባችሁን ትጋፈጣላችሁ። ከእግዚአብሔር ጋር ካላወራችሁ ግን እኔ 100 ሽማግሌ በየዓመቱ በየቀኑ ቤታችሁ ይግባ፣ ትዳራችሁ ለዘላለም ሰላም አይሆንም። ከእግዚአብሔር ጋር ካወራችሁ እኔ እመኑኝ፣ መጽሐፍ ቅዱስ by the way እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም ይላልና ሰላም የሆነ ነገር ከፈለጋችሁ በተቻላችሁ መጠን ጥሩ ህይወት ለመምራት ከእግዚአብሔር ጋር ያላችሁ ግንኙነት ሰላም ይሁን። ከዛ በኋላ ትዳራችሁ የተባረከ፣ ህይወታችሁ የተባረከ፣ ንግዳችሁ የተባረከ፣ ስራችሁ የተባረከ፣ በሰው ዘንድ ሞገስና ክብር ያላችሁ ሰዎች ትሆናላችሁ። ያ ካልሆነ ግን ከእግዚአብሔር ጋር ሳታወሩ ከባሌ ጋር አውርቼ እግባባለሁ፣ ከእግዚአብሔር ጋር ሳታወራ ከሚስቴ ጋር አውርቼ እግባባለሁ፣ በታሪክ የሚታሰብ አይደለም። ሰው ለእግዚአብሔር የማይታዘዝ ፍጡር እንዴት ላንተ ይታዘዛል? እንዴት ላንቺ ይታዘዛልና በተቻላችሁ መጠን እዚህ ምድር ላይ ህይወታችሁ ሰላም እንዲሆን ከፈለጋችሁ ከእግዚአብሔር ጋር ያላችሁ ግንኙነት ሰላም ይሁን። ከእግዚአብሔር ጋር ያላችሁ ግንኙነት ሰላም ከሆነ እኔ 100% በጣም የምድር አስቸጋሪው ሰው እናንተ ጋር በረዶ፣ በጣም የምድር አስቸጋሪዋ ሴት አንተ ጋር ምንም አታስቸግርም። ለምን? እሱ ነው አውሬ እንዲገዛልህ ያደርጋል እንኳን ሰው ቀርቶና ላንቺም አውሬ እንዲገዛልሽ ያደርጋል። ይሄን የማታደርጉ ከሆነ ግን እድሜ ልካችሁን ከዛ ሰው ጋር ተለወጥ አትለወጥ እባክን እንዲሁ አትሁን ነው ጭቅጭቁ። ስለዚህ ከእግዚአብሔር ጋር አውሩ፣ ከእግዚአብሔር ጋር ተግባቡ። ሰው ወዶ ሳይሆን ግዱን ጠላታችሁን እግዚአብሔር ያስገዛላችኋል። ከእግዚአብሔር ጋር ያላችሁ attachment፣ ከእግዚአብሔር ጋር ያላችሁ ግንኙነት ግን ሰላም ካልሆነ እመኑኝ እድሜ ልክ ታወራላችሁ፣ ከዛ ሰው ጋር አትግባቡ። በጣም ብዙ ስልጠና ወስደው አንብበው ራሳቸው ላይ ሰርተው ያልተግባቡ ሰዎች ያውቃሉ። ስለዚህ ጥሩ ህይወት እንዲኖር ከእግዚአብሔር ጋር ጥሩ ግንኙነት፣ ጥሩ ህይወት እንዲኖር ከእግዚአብሔር ጋር ጥሩ ግንኙነት። ከዛ በኋላ እንኳን የወዳጆቻችሁን ያገባችሁትን ሰው ቀርቶ የጠላታችሁን ልብ ያስገዛላችኋል። ከጠላታችሁ አልፎ ደግሞ እግዚአብሔር አውሬ አሳልፎ ይሰጣችኋል። አውሬውን በእጃችሁ ይሰጣችኋል እና ሰጥቶ ደግሞ በመጽሐፍ ቅዱስ ያውቃል። ግዑዝ ነገር እንዲታዘዛችሁ እግዚአብሔር ያደርጋል። እናንተ ለማን ከታዘዛችሁ? ለእግዚአብሔር። አለበለዛ ምስኪን የነበረች በጣም ጨዋ የተጨበጨበላት ሴት ላንተ አትታዘዝም። በጣም ምስኪን የተጨበጨበለት በሰፈሩ ቅዱስ የተባለ ሰው ላንተ አይታዘዝም። ከእግዚአብሔር ጋር ያላችሁ ነገር ሰላም ከሆነ ግን እኔ እመኑኝ ሰላም የሆነ ህይወት ይኖራችኋል።
በቤተ ክርስቲያናችን ሁለት አይነት ሰንበት አለ በአዲስ ኪዳን ላይ። አንደኛው ቀዳሚት ሰንበት የምትባለው በተለምዶ የምንናገራት ሰንበት አይሁድ ምንላት ናት፣ የአይሁድ ሰንበት። ሁለተኛይቱ ደግሞ የክርስቲያኖች ሰንበት የምንላት ዳግሚት ሰንበት ናት። ሁለቱም ሰንበቶች ቤተክርስቲያን እንዲከበር ወስናለች። እንግዲህ ቤተክርስቲያን ሁለቱም ሰንበታት እንዲከበሩ ታዛለች። የመጀመሪያው ሰንበት ሰንበት አይሁድ ይባላል። ለምን ሰንበት አይሁድ ተባለ ሲባል አይሁዳውያን በብሉይ ኪዳን ያከብሩት የነበረው ሰንበት ስለነበር ነው። ይቺ ሰንበት ማለት ቅዳሜ ቀን ናት። ቅዳሜ ቀን ማለት ለምንድን ነው እግዚአብሔር በብሉይ ኪዳን ሰንበት አድርጎ የሰጣቸው ከተባለ ኦሪት ዘፍጥረት ምዕራፍ 1 መጨረሻ ላይ እግዚአብሔርም ከፈጠረው ፍጥረት ሁሉ አረፈ ይላል። መች ቀን? ቅዳሜ ቀን። የብሉይ መተርጉማን ሲናገሩ ደግሞ ምን ይላሉ? ለምንድን ነው አምላካችን ልዑል እግዚአብሔር ቅዳሜ ቀን ያልፈጠረው? ለምን ጥንቅቅ አድርጎ መፍጠር ሲችል አንድ ቀን ለምን አስተረፈ ሲሉት እስከ ቅዳሜ ፈጥሮ ቢሆን ኖሮ መናፍቃንና ቢጽ ሐሳውያን ሌሎችም ጸረ እግዚአብሔር የሆኑት ምን ይሉ ነበረ? እግዚአብሔር እኮ ቀን ሳያስተርፍ አንድ ቀን ትርፍ ያላረገው ወይም ያላረፈው እኮ ሙሉ ቀን የፈጠረው እኮ ቀን ስላጠረው ነው። እውነት እሱስ አምላክ ነው ብሎ ጥርጥር በዘሩ ነበር። ደግሞ ከአንድ ቀን ደግሞ አትርፎ ሁለት ወይ ሶስት ቀን ደግሞ አስተርፎ ቢሆን ኖሮ አይ ያረፈው እኮ ፍጥረት አልቆበት ነው በተባለ ነበር። ስለዚህ ለሁለቱም መንገድ ለመዝጋት አንድ ቀን አስቀርቶ ቅዳሜ ቀንን አርፎባታል። አረፈ ማለት እንደኛ ሰርተን እንደሚደክመን ወይም ደግሞ ስራዬን ጨረስኩ ለማለት ሳይሆን እግዚአብሔር አምላክ ለኛ ስርዓትን ለመስራት ነው። በኋላ ዘመን ላይ ሰርታችሁ ሰርታችሁ የስጋም የነፍሳችሁም ረፍት አድርጉባት ለማለት ነው። እቺ ሰንበት አይሁድ ተብላ ትጠራለች። ሁለተኛይቱ ሰንበት ደግሞ በሐዲስ ኪዳን የምናገኛት ሰንበተ ክርስቲያን ሰንበተ ቀዳሚ ዳህራዊት ወይም ሁለተኛይቱ ምንላት ናት። ይቺ ሰንበት ክብር ይግባውና ጌታችን ኢየሱስ ክርስቶስ የተጸነሰባት ዕለት ነው። በነገራችን ላይ ዕለተ ስጋዌ ይለዋታል ዕለተ እሑድ ሊቃውንተ ቤተክርስቲያን። ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ያበሰረበት፣ እሷም የመልአኩን ቃል ይኩነኒ በከመ ትቤለኒ ብላ የተቀበለችበት፣ ጽንሰት የተፈጠረበት፣ ጌታችን አካላዊ ቃል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ እንበለ ውላጤ እንበለ ትድምርት እንበለ ቱሳኤ እንበለ ቡአዴ በፍጹም ተዋህዶ በተዓቅቦ የተገለጸበት የተዋህዶ የስጋዌ ቀን ናት።
ስለዚህ የከበረች ያሰኛት ለዚህ ነው። ሁለተኛ ደግሞ እቺ ቀን የከበረች ያሰኛት ለምንድን ነው ከተባለ ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በገዛ ስልጣኑና ኃይሉ ትንሣኤውን ለሐዋርያትና ለዓለም የገለጸበት ቀን ነው። ለዚህ ዕለተ ትንሣኤም ትባላለች። የሰው ልጅ መዳን ትልልቅ መዳኖች የተፈጸሙበት ነው። ክርስቶስ የተጸነሰባት ክርስቶስ የተነሳባት ቀን ነው። የሰው ልጅ ድነቱ የጀመረው በጽንሰት ነው። ድነቱም የተጠናቀቀው በትንሣኤ ነው። ለዚህ ዕለተ እሑድ ማለት ድነታችን የጀመረባት ድነታችን የተጠናቀቀባት ቀን ናት። ስለዚህ ሰንበት ተብላ ትጠራለች። ሌላው ደግሞ እቺ ቀን ማለት በጣም የምትከብርበት ሌላው ቀን፣ በተለይ በዚች ላይ አንዳንዶችም ጥያቄ ያነሳሉ። ለምንድን ነው እቺን ቀን ሰንበት አድርገን የምናከብረው ይላሉ። ሰንበት ለመሆኗ ጌታ ምልክቱ ምንድነው? በዚሽ ቀን ጽንሰቱን ማረጉ በዚሽ ቀን መነሳቱ ብቻ አይደለም። ውድ ኦርቶዶክሳውያን፣ ከተነሳ በኋላ ሶስት ጊዜ ከዛም በላይ ሰንበት ሰንበት ቀን ነበር ለሐዋርያት ይገለጥላቸው የነበረው። ለምሳሌ በተነሳ በሳምንቱ ተገልጾላቸው ደግሞ እንደገና በሁለተኛው ሳምንትም ተገልጿል። ለምን? ቶማስ አልነበረም ሰዱቃዩ። ክርስቶስ ተነሳ ቢሉት ይሄማ ምትሃት ነው ብሎ አልቀበልም ብሎ ነበር። ትንሣኤ ሙታንን ሰዱቃውያን ስለማይቀበሉ ለቶማስ ሲል የአንድ ሰው ማመን ለክርስቶስ ግድ ይለው ነበርና ቶማስን ለማሳመን በሁለተኛው ሳምንት ተገልጿል። ለምንድን ነው ጌታ ዕለተ ሰንበት ሰንበት ቀን እየጠበቀ የዮሐንስ ወንጌል ላይ የተገለጸላቸው ለሐዋርያት? ይሄን መመለስ ያስፈልጋል። መጀመሪያ መነሳቱን እሺ፣ ዕለተ እሑድ ተነሳ። ለምን ድጋሚ ለሐዋርያት በዛን ቀን ተገለጸ? ለምን ድጋሚስ ለቶማስ ተገለጸለት? ሰኞ ማክሰኞ መገለጽ ይችል ነበር። ሌላው እቺ ቀን ማለት ደግሞ በጣም የሚያስደንቀው ክርስቶስ ጌታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን በተነሳ በ50ኛው ቀን በእሳት ላንቃ በነፋስ አውታር ጠቅሎ ጸጋ መንፈስ ቅዱስን ሰዶላቸዋል ለሐዋርያት። ሐዋርያት ጸጋ መንፈስ ቅዱስን እመቤታችን ከመሃል አድርገው በማርቆስ እናት ቤት ሳሉ ወጥተው ጸጋውን የተቀበሉት በዚህ በዕለተ እሑድ ነው። ስለዚህ ጽንሰትም ብቻ አይደለም፣ ትንሳኤም ብቻ አይደለም፣ የሰው ልጅ ጭምር ሐዋርያት ጸጋ የተቀበሉበት ጵጵስናን፣ ፕትርክናን፣ ክህነት፣ ሲመት፣ የእሳቱ ላንቃ ፍጉሳት የተሰጠበት ቀን ይሄ ቀን ነው። እንደውም የቤተ ክርስቲያን የልደት ቀን ይለዋል ዮሐንስ አፈወርቅ። ስለዚህ ቤተ ክርስቲያን የልደቷ ቀን መታሰቢያ በመሆኑ በዚህ አንጻር ቤተ ክርስቲያን ሰንበትን ዕለተ እሑድን ሰንበት ብላ ትጠራለች።
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለማየት ለመቃኘት ሞክረናል። በቀጣይ እንደዚሁ በሚገስጹ፣ በሚያበረታቱ፣ በሚያነቃቁ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ ቤተሰቦቻችን በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።